السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የጥቁር አዝሙድን የጤና ጥቅሞች ነው። ጥቁር አዝሙድ እንግዲህ በርካታ የጤና ጥቅሞች አሉት። በዚህ ቪዲዮ ላይ የተወሰኑትን እናያለን። ጥቁር አዝሙድ በዘይት መልኩም ሊሆን ይችላል፣ እንዲሁም በፍሬው መልኩ በየዕለቱ በምግብ ገበታችን ውስጥ ወይም ደግሞ በተለያዩ በምንጠጣቸው ነገሮች ውስጥ ብናካትተው በርካታ የጤና ጥቅሞችን ማግኘት እንችላለን። ከዚህ በታች ዋና ዋና የተባሉትን የጥቁር አዝሙድ የጤና ጥቅሞች እናያለን። አንደኛ ላይ ለሆድ ትላትል ነው። 2 የሻይ ማንኪያ የጥቁር አዝሙድ ፍሬ ከግማሽ ኩባያ ሎሚ ጋር በመቀላቀል ይህን ውህድ ያሙቁት። ከዚያም ቡርሽ ወይም ደግሞ ሌላ ነገር በመጠቀም የሆድ አካባቢው እና የጉበት አካባቢውን ይሹት። ሁለተኛ ላይ ለጸጉር መሳሳትና ያለ እድሜ ሽበት ነው። በመጀመሪያ ጸጉሮን ይታጠቡ። ከዛ በቂ የሆነ የኦሊቫ ዘይትና ከጥቁር አዝሙድ ዘይት ጋር በመቀላቀል ይቀቡት። ከአንድ ሰዓት ቆይታ በኋላ ይታጠቡ። ሁለተኛ ላይ ለራስ ህመም ነው። ከግንባሮ ግራ ክፍል ትንሽ ዝቅ ብሎ የጥቁር አዝሙድ ዘይት በመቀባት ይሹት። ጥቂት ጠብታዎችን በአፍንጫ ቀዳዳ ወይም ደግሞ በጭንቅላቶ ላይ ያደርጉ። በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማር ይጠቀሙ። አራተኛ ላይ ለካንሰር እባጮች ነው። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሻይ ማንኪያ የተፈጥሮ ማር ጋር በመቀላቀል ከቁርስ ከግማሽ ሰዓት በፊት ይጠቀሙ። ሌላው ለስኳር በሽታ ነው። የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር በመቀላቀል በቀን ሁለት ጊዜ ካርቦሃይድሬት ያላቸው ምግቦችን በመጨመር ስኳርን በማቆም የአመጋገብ ለውጥ ያድርጉ። ሌላው ለተቅማጥ ነው። አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ሌላው ለደረቅ ሳል ነው። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከቡና ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ጀርባዎትንና ደረቱን በዘይቱ ይሹት። ሌላው ለጆሮ ህመም ነው። በስሱ የተቆላ አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ይውሰዱ። ከዛ ጥቂት የኦሊቫ ዘይት ጠብታዎችን በመጨመር በደንብ ይቀቡት። 7 ጠብታ በሰርጀሪ ውስጥ ይክተቱና ከዛ ጠዋትና ማታ ጆሮ ውስጥ ይጨምሩ። ሌላኛው ለአይንና ለእይታ ችግር ነው። ወደ መኝታ ከመሄደው ከግማሽ ሰዓት በፊት የአይን ቆቦውን በጥቁር አዝሙድ ዘይት ይሹት። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ የካሮት ጭማቂ ጋር በመቀላቀል ይጠጡ። ሌላኛው ለጉንፋን ነው። አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋራ በመቀላቀል ከቁርስ በፊት ይውሰዱት። በእያንዳንዳቸው የአፍንጫ ቀዳዳ ውስጥ ጥቂት ጠብታዎችን ይጨምሩ። ለአፍ ኢንፌክሽን እና ቫይረስ ጥቂት የጥቁር አዝሙድ ፍሬ በአፎ ውስጥ ከ10 እስከ 15 ደቂቃ እየያዙት። ሌላው ለጡንቻ ህመም ነው። አንድ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመቀላቀል በቀን ለሶስት ጊዜ ይጠቀሙ። ሌላው ለሪህና ለጀርባ ህመም ነው። የጥቁር አዝሙድ ዘይት ሞቅ በማድረግ በሚያመውት ቦታ ይሹት። በየቀኑ የጥቁር አዝሙድ ፍሬና ማር ይመገቡ። ሌላው ለሆድ ህመም ነው። አንድ በትልቁ ማንኪያ የጥቁር አዝሙድ ፍሬ ከማር ጋራ በመቀላቀል ይጠቀሙ። ከዚያም የረሃብ ስሜት ከተሰማዎት የተቀቀለ የሩዝ ውሃን ይጠጡ። ሌላው የመጨረሻው ለጥርስ ህመምና ለድድ ኢንፌክሽን ነው። በኩባያ የሎሚ ጭማቂ በማድረግ ጥቂት የጥቁር አዝሙድ ፍሬ ይጨምሩበት። ከዚያ ያፍሉት። ከዚያም የፈላውን የሎሚ ቀዝቀዝ ሲል በዚህ ውህድ ፈሳሽ አፍዎን ይጉመጥመጡ፣ ይታጠቡ። የጥቁር አዝሙድ እንግዲህ በርካታ የጤና ጥቅሞች አሉት። ጥቁር አዝሙድን በዘይት መልኩም ይሁን በፍሬው መልኩ ከቤታችን ጓዳ ባናጣው ጥሩ ነው። ከእለት እለት ምግባችን ውስጥ እንዲሁም የምንጠጣው ነገር ውስጥ ብናካትተው በርካታ የጤና ጥቅሞችን ማግኘት እንችላለን። ቪዲዮ ከተመቻችሁ like፣ share በማድረግ ቤተሰብ ሁኑ። ለሌሎች ደግሞ ያስተምራል ካላችሁ share፣ like አድርጉ። በሌላ አዲስና አስተማሪ ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።